ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን መስከረም 10 ቀን ስለምናከብረው ጸደንያ ማርያም ብለን ስለምናከብረው ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ማየት ያልቻሉ አሉ። የእግዚአብሔር ጥሪ ደርሷቸው ላይመለሱ ይሄዱ። እኛን ግን እግዚአብሔር አምላካችን ትላንት ከነበሩ ዛሬም ካሉ ሰዎች ወገን አድርጎን ዕድሜ ለንስሐ ሰጥቶን ይችን ቀንና ይችን ሰዓት እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ መስከረም 10 ቀን ጸደንያ ማርያም ብለን ዓመታዊ ክብረ በዓላትን እናከብራለን። በዚህ ቀን ብዙ የሚከበሩ የቅዱሳን በዓላት አሉ። መስከረም 10 ቀን 10 የሚያክሉ የቅዱሳን ዓመታዊ ክብረ በዓላት አሉ። እንደዚሁም ደግሞ ወርሃዊ ክብረ በዓላት አሉ። በዚህ ቀን ጸደንያ ማርያም ብለን ንግስ በዓለ ንግስ እናከብራለን። ጸደንያ ማርያም ስንል ምን ማለታችን ነው? ለምንድን ነው ጸደንያ ማርያም ብለን የምናከብረው? ዓመታዊ ክብረ በዓል የምናከብረው ስለምንድን ነው? ይህ ጸደንያ ማርያም ምንድን ነው? ታሪኩ ምንድን ነው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። እንግዲህ በዚች ቀን እንግዲህ ጸደንያ ማርያም ብለን የምናከብረው ምንድን ነው ስንል ጸደንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምሯ የተገለጠበት ዕለት ነው። በዚህ በመስከረም 10 ቀን ማለት ነው። ከእመቤታችን ቅድስት ድንግል ማርያም ስዕል ፊት ጸደንያ በምትባል ሀገር ላይ የተፈጠረ ተአምር የተገለጠ ተአምር የምናከብርበት ዕለት ነው ማለት ነው። ስለዚህ ይህንን መነሻ አድርገን ነው ጸደንያ ማርያም እያልን መስከረም 10 ቀን ዓመታዊ ክብረ በዓል የምናከብረው። ታሪኩ እንዴት ነው የሚለውን ስንመለከት ደግሞ አጠር አድርገን ታሪኩን እንመለከታለን። ለምን እንደምናከብር በጥቂቱ ከተመለከትን ታሪኩን ደግሞ አጠር አድርገን እንመለከታለን። በዚህ ቀን ይቺ ስዕል ማነች? ከዚች ስዕል ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር የተገለጠባት ስዕል አመጣጧ እንዴት ነው የሚለውን ስንመለከት አንዲት ስሟ ማርታ የምትባል መበለት ሴት ነበረች። ታዲያ ይቺ መበለት ሴት ቤቷን ለእንግዳ ማረፊያ ያደረገች እናት ነች። በሕገ እግዚአብሔር ተወስና እንግዶችን እየተቀበለች የእነ አብርሃምን ስራ የደጋጎቹን የቅዱሳን አባቶቻችንን ስራ ፈለጋቸውን ተከትላ ታደርግ የነበረች ነች። ቤቷን ለእንግዳ ማረፊያ ያደረገች ቅድስት እናት ነች። ታዲያ አምላክን የወለደች እመቤታችን ድንግል ማርያምን እጅግ በጣም አብዝታ ትወዳት ነበረ፣ ታገለግላትም ነበረ። ለእመቤታችን ለቅድስት ድንግል ማርያም ለንጽሕተ ንጹሐን ለቅድስተ ቅዱሳን ለቅድስት እናታችን ድንግል ማርያም ልዩ ፍቅር ነበራት። ይቺ ማርታ የተባለች ቅድስት እናታችን ማለት ነው። ታዲያ በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት መጣ። ቴዎድሮስ የሚባል መነኩሴ በእርሷ ቤት አደረ። እርሷም ቤቷን ለእንግዳ ማረፊያ አድርጋለችና ቴዎድሮስ የሚባለው መነኩሴ በእርሷ ቤት አደረ። በዚህ ጊዜ በመልካም አቀባበል ተቀበለችው። እንደ ሌሎቹ ጠብር ግፍ ብላ እንደዚሁ አስተናገደችው። ታዲያ በማግስቱ ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። ወዴት እንደሚሄድ ጠየቀችው። ያ ቅዱስ አባት ያ መነኩሴ አባት ስሙ ቴዎድሮስ የሚባለው እርሱም ምን ብሎ መለሰላት? በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም ይሄዳሉ አላት። ታዲያ እቺ ቅድስት እናታችን ማርታ ወደ ኢየሩሳሌም እንደሚሄድ ባወቀች ጊዜ፣ ወደ ኢየሩሳሌም እንደሚሄድ በነገራት ጊዜ እርሷም ከኔ ገንዘብ ወስደህ የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝ፣ በመመለሻ ጊዜም አምጣልኝ አለችው። አስተውሉ የእግዚአብሔር ቤተሰቦች፣ ያቺ ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለቅድስት እናታችን ድንግል ማርያም ልዩ ፍቅር ያላት ማርታ፣ ቤቷን ለእንግዶች ማረፊያ ያደረገችው ማርታ ወደ ኢየሩሳሌም እንደሚሄድ ይህ መነኩሴ ቴዎድሮስ የተባለው መነኩሴ ወደ ኢየሩሳሌም እንደሚሄድ ባወቀች ጊዜ የእናታችን ንጽሕተ ንጹሐን የቅድስት ድንግል ማርያምን ስዕል ገዝቶ እንዲያመጣላት ገንዘብ ውሰድ ልስጥህና ገዝተህልኝና ስትመለስ ይዘህልኝ ትመጣለህ አለችው። ታዲያ መነኩሴ በራሴ ገንዘብ ገዝቼ አመጣልሻለሁ፣ ሳመጣ ትሰጪኛለሽ አላት። አስተውሉ የእግዚአብሔር ቤተሰቦች፣ ለንጽሕተ ንጹሐን ለቅድስተ ቅዱሳን ለእናታችን ካላት ፍቅር የተነሳ ስዕል አድኖዋን ገዝቶ እንዲያመጣላት ላከችው ማለት ነው ይህንን መነኩሴ። ታዲያ ከዚህ በኋላ ያ መነኩሴ ቴዎድሮስ የተባለ መነኩሴ ኢየሩሳሌም በደረሰ ጊዜ ከቅዱሳን መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ስዕሉን መግዛቱን ረስቶ ወደ ኋላ መመለስን ወደ መጣበት ሀገር መመለስ ጀመረ። ታዲያ በዚህ ጊዜ ስዕል መግዛትን ስለምን ረሳ የሚል የሚያስደነግጥ ቃል ሰማ። ታዲያ ይህንን ቃል በሰማ ጊዜ ያ መነኩሴ ቴዎድሮስ ወደ ገበያም ወዲያውኑ ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን የማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀልላት። ያቺ ስዕል ቅድም መግቢያችን ላይ የተነጋገርንባት ስዕል፣ ሥጋ የለበሰች የምትመስል ስዕል፣ ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር የተገለጠባት ስዕል ወንጌላዊ ቅዱስ ሉቃስ የሳላት ስዕል ነች። ያችን ስዕል ታዲያ ይህ ቴዎድሮስ የተባለ መነኩሴ እናታችን ማርታ ከላከችው በኋላ ያንን ረስቶ ከወጣ በኋላ ያንን ቃል ከሰማ በኋላ ወደ ገበያ ተመልሶ ይህችን ስዕል ገዛት ማለት ነው። ይህቺ ስዕል አድኖ ታዲያ ላይዋና መልኳ ያማረ የተወደደ የሆነ የእመቤታችን ድንግል ማርያም ስዕል አድኖ ነው። ታዲያ ከገዛት በኋላ በሐርና በንጹሕ ልብስንም ጠቀለላት ማለት ነው። ስዕል አድኖን የገዛው ማርታ ስለላከችው፣ ያቺ መበለት ሴት ስለላከችው ነው። ታዲያ ከገዛላት በኋላ ጠቅልሎ በንጹሕ ልብስም ጠቅልሎ ከያዛት በኋላ በጎዳናው እየተጓዘ እየተመለሰ ሳለ በጎዳናው ላይ እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። አስተውሉ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳንን ስዕል አድኖ ይዘው ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያ በኋላ ታዲያ ከዚያች ስዕል አድኖ ላይ መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። አስተውሉ የእግዚአብሔር ቤተሰቦች፣ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ይዘን ምንም ክፉ መከራ አይደርስብንም። እናታችንን ተጠግተን የሲኦል እሳት አይነካንም። ሰማይና ምድር ለፈጠረ አምላክ እናቱ የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችንን ይዘን ምንም አይነት ጉዳት አይደርስብንም። አስተውሉ። ታዲያ ይህ መነኩሴ ከሚያስፈራ ዱር ውስጥ ወንበዴዎች በመጡበት ሰዓት ላይ የያዘው የንጽሕተ ንጹሐን የቅድስተ ቅዱሳን የእናታችንን የድንግል ማርያምን ስዕል አድኖ ነውና ከዚያ ስዕል አድኖ ላይ መንገድህን ሂድ የሚል ቃል መጣ። ያንን ቃል ከሰማ በኋላ መንገዱን ተጓዘ። መንገዱን በተጓዘ ሰዓት ላይ ታዲያ ማንም ምንም ሳይከተለው መንገዱን በሰላም ተጓዘ። ታዲያ ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። በዚያ በሚያስፈራ ዱር ውስጥ አንበሳ ተነሳበት። ያን ጊዜም ከዚያች ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከቅድስት እናታችን ስዕል አድኖ ውስጥ የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። ክብር ለአምላካችን ይሁን። ክብር ለእናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለቅድስት እናታችን ድንግል ማርያም ይሁን። አስተውሎ የእግዚአብሔር ቤተሰቦች፣ ስዕለ ማርያምን ይዞ ከወንበዴዎች ዳነ፣ ከአንበሳ ዳነ፣ ከመበላት ዳነ፣ ከመዘረፍ ዳነ።
ከዚያ ከሚያስፈራ ዱር ውስጥ በሰላም ወጣ። እኛም ዛሬ በምድራችን ላይ ብዙ የሕይወት ውጣ ውረዶች አሉ። የሰይጣን ዲያብሎስ ፈተናዎች አሉ። ከነዛ ሁሉ ፈተናዎች የምናመልጠው፣ ከነዛ ሁሉ የሰይጣን ዲያብሎስ እርኩስ መንፈስ ፈተናዎች የምናመልጠው፣ ከ666ቱ ከሌሎችም ደግሞ መንፈስ ስራዎች የምናመልጠው እናታችን ቅድስት ድንግል ማርያምን ስንይዝ ነው። የእግዚአብሔር ቤተሰቦች፣ እርሷን የያዘ አያፍርም። እናታችን ቅድስት ድንግል ማርያምን የተመካ አያፍርም። ያ መነኩሴ ቴዎድሮስ ተልኮ ስዕል አድኖ ገዝቶ ሲመለስ መንገድ ላይ ይህ ሁሉ ፈተና አጋጥሞት ከአንበሳ አፍ ድኖ እንደዚሁም ደግሞ ከወንበዴዎች ከዳነ በኋላ ያ ቴዎድሮስ ይህንን ሁሉ ድንቅ ተአምር ባየ ጊዜ ያቺን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ሴት ይሰጣት ዘንድ አልፈለገም። ይህንን ሁሉ ተአምር ባየ ጊዜ ለዛች ቅድስት እናታችን ለዛች መበለት ሴት ቤቷን መኖሪያ ቤቷን ለእንግዶች መቀበያ ላደረገችው ለማርታ ሊሰጣት አልፈለገም። እኛም ብዙዎቻችን ስንት ነገር ተልከን ለራሳችን አውለን ይሆን? ስንቶች ብራቸውን ገንዘባቸውን ለቤተ ክርስቲያን ስጡልኝ ብለው ልከውን እኛ ለራሳችን አድርገን ይሆን? ገንዘብ አሳስቶን። እኛም ስንቶቻችን መልእክት ተልከን የተላክነውን መልእክት በአግባቡ አድርሰን ይሆን? አባታችንም እነዚህን ሁሉ ድንቅ ተአምር ባየ ጊዜ መጀመሪያ ለዚች ቅድስት እናት ገዝቶላት እየተመለሰ ሳለ በመንገድ ላይ ከሚደርሱበት ፈተናዎች ሁሉ ይቺ የእናታችን የቅድስት ድንግል ማርያም ስዕል አድኖ ከፈተናዎች ሁሉ ስታወጣው በተመለከተ ጊዜ ይህንን ድንቅ ተአምር ባየ ጊዜ ያንን ስዕል አድኖ ለዚያች መበለት ሴት ይሰጣት ዘንድ አልፈለገም። ከዚያ በኋላ ምን አደረገ? በአእምሮ አሰበ። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ልክ እንደ ነቢዩ ዮናስ። ዮናስ እግዚአብሔር አምላካችን ወደ ነነዌ ሂድ፣ ስብከትን ስበክ፣ ከጥፋት ሁሉ ይድኑ ዘንድ ይህንን የምነግርህን መልእክት አድርስ ሲለው እግዚአብሔር አምላኩን አንተ ይቅር ባይ አምላክ ነህ፣ ዛሬ አንተ ያልከኝ ሄጄ ብነግራቸው አያምኑኝም፣ ሐሰተኛ ነቢይ ይባላለሁ ብሎ እግዚአብሔር አምላካችን ወደ ነነዌ ሕዝብ ሲልከው እርሱ ግን ወደ ተርሴስ ከተማ በባህር ላይ ሆኖ ሲኮበልል በዓሣ ነባሪ ሆድ ውስጥ እግዚአብሔር አምላካችን 3 ቀንና 3 ሌሊትን አሳድሮ መልሶ ወደ ነነዌ ሕዝብ እንደተፋው አቅጣጫ እንደተፋው ሁሉ ያንን ስዕል አድኖ ከያዘ በኋላ በመርከብ ተሳፍሮ ወደዚያች ቅድስት እናት ወደ ማርታ ከመሄድ ይልቅ በሌላ አቅጣጫ ሲጓዝ ሳለ ታላቅ ነፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያም ወሰደው። ይቺ እናታችን ቅድስት ማርታ ያለችው ጼዴንያ በምትባል ሀገር ነውና፣ እርሱ ግን ወደ ሌላ አቅጣጫ ሲሳፈር ታላቅ ነፋስ ተነስቶ ወደ ጼዴንያ ሀገር ወደሚወስደው ወሰደው ማለት ነው። ከዚያም በኋላ ከመርከቡ ወርዶ ከብዙ እንግዶች ጋር ወደዚያች መበለት ሴት ቤት ወደ ማርታ ቤት ገባ። ከብዙ እንግዶች ጋር ማንነቱን አልገለጸላትም፣ እርሷም አላወቀችውም ነበረ። ተመልከቱ የእግዚአብሔር ቤተሰቦች፣ ይቺ ቅድስት እናት ማርታ ስዕል አድኖ እንዲገዛላት ላከችው። ከዛ በኋላ ከገዛላት በኋላ ተአምራቱን ሲያይ ወደ ሌላ ቦታ ሊሄድ ፈለገ። እግዚአብሔር ግን አልፈቀደምና ወደዚች ወደ ጼዴንያ ሀገር እቺ ቅድስት እናታችን ማርታ ወዳለችበት ሀገር አመጣው። ከመጣም በኋላ ከብዙ እንግዶች ጋር ወደዚህ ቤት ገባ። ከገባም በኋላ ማንነቱን አልገለጠላትም፣ እርሷም አላወቀችውም። ታዲያ በማግስቱ ተሰውሮ ወጥቶ ወደ አገሩ ሊሄድ ፈለገ። ይህንን በፈለገ ጊዜ የቅጽሩን ደጃፍ አጥቶ እንደዚሁ በሩን ሲፈልግ መውጫውን ሲፈልግ መሸ። ቀኑን ሙሉ ሲፈልግ ዋለ፣ በዚያው መሸ። በመሸ ጊዜ ታዲያ ደግሞ መውጫውን በር ይመለከት ነበረ። አስተውሉ። ይህ ቴዎድሮስ እግዚአብሔር አምላክ ሊሸሽበት ከፈለገበት ቦታ እንኳን በዚያ መርከብ ላይ ከተሳፈረ በኋላም እንኳን ማዕበል አስነስቶ ወደ ጼዴንያ ሀገር ቢያመጣውም እንኳን ጼዴንያ ማርያም ጼዴንያ ሀገር ላይ ደርሶ በዚህች በቅድስት እናታችን ማርታ ቤት ገብቶ እንኳን ይህችን ስዕል አድኖ ሊሰጣት አልፈለገም። አሁንም በነጋ ጊዜ በማግስቱ ወጥቼ በበሩ ወጥቼ ተደብቄ ተሰውሬ ወጥቼ ይህችን ስዕል አድኖ ይዤ እሄዳለሁ የሚል ነበረ በሐሳቡ ያለው። ተሰውሮ ወጥቶ ወደ ሀገሩ ሊሄድ ይፈልግ ነበረ። ታዲያ ማታ ማታ የመውጫው በር ይታየው ነበረ። ቀን ቀን ደግሞ ወጥቶ መሄድ በሚፈልግበት ሰዓት ላይ ያ መውጫ በር ይሰወርበት ነበረ። ይፈልግ ነበረ። መውጫውን ሲፈልግ ቀኑ ሙሉ ይውላል። በመሸ ጊዜም ተመልሶ ወደ ቤቱ ይገባ ነበረ። ታዲያ እንዲህ እንዳለ 3 ቀናትን አስቆጠረ። ያቺ መበለት ሴት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ቀኑን መውጫውን ሲፈልግ ማታ ደግሞ መውጫውን እየተመለከተ በዚያች መበለት ቤት ውስጥ ኖረ ማለት ነው። በዚያች መበለት ቤት ውስጥ ኖረ። አስተውሎ እግዚአብሔር ቤተሰቦች፣ እኛ ወደ ክፋት ስራ ለመሄድ በምንፈልግበት ጊዜ እግዚአብሔር አምላካችን ይሰውረናል። ተው ተመለስ። ቤተ ክርስቲያናችን ዕለት ዕለት የምታስተምረን 10ሩን ሕግጋት የእግዚአብሔርን ሕግ፣ ሕገ እግዚአብሔርን ታስተምረናለች። ሁልጊዜ ዘወትር ወደ ክፋት ስራ ስንሄድ አትግደል፣ አትስረቅ እያለች ቤተ ክርስቲያናችን ታስተምረናለች። ነገር ግን እኛ እሱን መስማት አቅቶናል። የእግዚአብሔር ቃል ቢጋርደንም እኛ ግን መመለስ አቅቶናል። ወደ ክፋት ስራችን መሄድን መርጠናል። ይህ ቴዎድሮስ የተባለ መነኩሴም እንዲህ ነው። ያ ሁሉ እግዚአብሔር አምላካችን ወደዚህ የመለሰው ይህንን ሁሉ ተአምር እያየ ቀን መውጫውን እያጣም ቢሆን 3 ቀን ያህል ያችን ስዕል አድኖ ሊሰጣት አልፈለገም። ይዞባት ሊሄድ ተሰውሮ ሊሄድ ነበር ሐሳቡ እስከ 3 ቀን ድረስ። ታዲያ ይቺ መበለት ሴት እያየችው ታደንቅ ነበረ። በመሸ ጊዜ በሩን ያየዋል። ነክቶ መሄድን ሲሻ ደግሞ የበሩ መንገድ ይሰውረዋል። ታዲያ በዚህ ጊዜ ያቺ መበለት ሴት ያዝ አድርጋ አባት ሆይ አእምሮህን ተነክቷልን? ስትቅበዘበዝ አይሃለሁ፣ ምን ሆነህ ነው አለችው። ምክንያቱም አላወቀችውም ነበረ። የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እንዲገዛ የላከችው ሰው እንደሆነ የላከችው መነኩሴ እንደሆነ አላወቀችም ነበርና ምን ሆነህ ነው ስትቅበዘበዝ አይሃለሁ፣ አእምሮ ተነክቷል እንደ እያለች ይቺ እናታችን ቅድስት ማርታ ያንን መነኩሴ ትጠይቀው ነበረ። ከዚህ በኋላ ታዲያ ከዚያች ስዕል የሆነውን ሁሉ በመንገድ ላይ ያጋጠመውን ሁሉ ከስዕሉ ላይ የተደረገለትን ተአምራት ሁሉ ነገራት። ራሱንም ገለጸላት። እርሷ የላከችው መነኩሴ እንደሆነም ነገራት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። በምትፈታበት ጊዜ ወዝ ከስዕሊቱ ይንጠፈጠፍ ነበረ። ሲንጠፈጠፍ አገኘች። እግዚአብሔር አምላካችን ሲንጠፈጠፍ አገኘች። ክብር ለአምላካችን ይሁን። አስተውሉ የእግዚአብሔር ቤተሰቦች። የተጠቀለለችበትን ልብስ ስትፈታ ከስዕሊቱ ታምራትን አየች። ከስዕሊቱ ወዝ ሲንጠፈጠፍ አየች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጁንና እግሩን ሳመችው። ከዚያ በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ለእመቤታችን ለቅድስት ድንግል ማርያም ልዩ ፍቅር የነበራት ስዕል አድኖ እንዲገዛላት ያዘዘችው የላከችው ስዕል አድኖ ሲመጣላት ከዚያች ስዕል አድኖ ላይ ወዝ ሲንጠፈጠፍ ሌሎች ታምራትም በስዕሊቱ ላይ እንደተደረገ በነገራት ጊዜ እጅግ በጣም ተደሰተች። የምትቀመጥበትን ቤት አዘጋጀች፣ አኖረች። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላትና በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጪ የሐር መጋረጃን ገረደች ከስዕሉ ፊት። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ ወስዶ ወደ አገሩ ሊሄድ ሽቶ የነበረው መነኩሴ እስከሚሞትበት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል እያገለገለ በዚያው ኖረ። ጸደንያ በምትባል ሀገር በእናታችን በቅድስት ማርታ ቤት ማለት ነው። መኖሪያ ቤቷን ለእንግዶች ማረፊያ ያደረገችው እናታችን ቤት።
ታዲያ የሀገሩም ሊቀ ጳጳስ የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ክብር ለእናታችን ይሁን። ሥጋ የለበሰች ሆና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይሞላል። ለበረከት በጥቂቱ ሲከፋፈሉ በያዙት ወጭት ውስጥ ይሞላ ነበረ። ይህንንም ድንቅ ተአምር የሀገሩ ሊቃነ ጳጳሳት ሁሉ ተመለከቱ። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆነ። ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች ሀገር ትኖራለች። ይህንን ታሪክ መነሻ በማድረግ በጸደንያ ሀገር የምትገኘዋ ስዕል አድኖ የእመቤታችን የቅድስት ድንግል ማርያም ተአምር የተገለጸባት ሥጋ የለበሰች ከምትመስል ስዕል ወዝ እየተንጠፈጠፈ ተአምር የተደረገባት ዕለት ናት። የእመቤታችን የቅድስት ድንግል ማርያም ተአምሯ በዚች ስዕል አድኖ ላይ ወንጌላዊ ቅዱስ ሉቃስ በሳላት ስዕል አድኖ ላይ ተአምሯ የተገለጠበት ዕለት ስለሆነ በሀገሩ ስም ተሰይሞ ጸደንያ ማርያም ተብሎ በዚች ቀን ቤተ ክርስቲያናችን ይህንን ታሪክ መነሻ አድርጋ ይህንን አስተምሮ ይዛ ቤተ ክርስቲያናችን ጸደንያ ማርያም ብላ ዓመታዊ ክብረ በዓል ታከብራለች። ምክንያቱም የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ተአምር የተገለጠበት ዕለት ስለሆነ፣ ስለዚህ በዚህ ቀን ስለምንድን ነው ጸደንያ ማርያም ብለን መስከረም 10 ቀን የምናከብረው ዓመታዊ ክብረ በዓላት ካልን ይህንን መነሻ አድርገንም ነው ማለት ነው። ስለዚህ ይህንን እናንተ የሰማችሁትን ደግሞ ላልሰሙ እህቶቻችን ወንድሞቻችን ማጋራት ይኖርባቸዋል። በዚህ ቀን መስከረም 10 ቀን የሚከበሩ ዓመታዊ ቅዱሳን በዓላት 10 ናቸው ብለናል ቅድም። ቅድስት ድንግል ማርያም እግዝእትነ ማርያም፣ በዓለ ስዕል አድኖ፣ ቅዱስ ዕፀ መስቀል፣ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ማርታ ዘጼዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግሥተ ሳባ፣ ቅድስት መጥሮንያ ሰማዕት፣ አፄ ዳዊት ንጉሥ፣ ቅድስት አትናስያ በዚች ቀን ዓመታዊ ክብረ በዓላቸው የሚከበርበት ዕለት ነው። በእነዚህ ሁሉ ቅዱሳን አባቶቻችን እንደዚሁም በንጽሕተ ንጹሐን በቅድስተ ቅዱሳን በቅድስት እናታችን ድንግል ማርያም ምልጃና ተራዳይነታቸው ሁሉ እግዚአብሔር አምላካችን ይማረን፣ ኃጢአታችንን ሁሉ ይቅር ይበለን፣ በረከታቸው ሁሉ በሁላችን ላይ ይደርብን። በዚህ መስከረም 10 ቀን የሚከበሩ ዓመታዊና ወርሃዊ ቅዱሳን በዓላት በመጽሐፈ ስንክሳራችን ላይ ተገልጦ ተቀምጦ የምናገኘውን በቀጣይ ትምህርታችን ላይ እንደዚሁ አንብበን እንረዳለን። መስከረም 10 ቀን ጠዋት 12 ሰዓት ላይ ይለቀቅላችኋል። ለዛሬ ግን ስለምንድነው ጸደንያ ማርያም ብለን የምናከብረው ይህንን ዓመታዊ ክብረ በዓል የሚለውን አጠር አድርገን ታሪኩን ተመልክተናል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ብዙዎቻችን ይህንን ዓመታዊ ክብረ በዓል እናከብራለን። በአካባቢያችን ባሉ በተለይም ደግሞ ቡራዩ ጸደንያ ማርያም በምትገኝ ደብር ላይ እየሄድን ዓመታዊውን ክብረ በዓል እናከብራለን። ይህንን ክብረ በዓል ስናከብር ታዲያ ዝም ብለን መተን አንግሰን መሄድ ብቻ እንዳይሆን በዚህ ቀን የተደረገውን ተአምር ልናውቅ ያስፈልጋል። ይህንን ያወቃችሁትን ደግሞ ንግስም ስትሄዱ ሊሆን ይችላል፣ ሌሎች አሉባልታ ወሬዎችን ከምታወሩ ዛሬ የተማራችሁትን መንፈሳዊ አስተምሮ በዓሉን ስለምን እንደምታከብሩ ይህንን ያህል ከተማራችሁ ልክ ንግሱን ስትሄዱ በመንገድ ላይ ሌሎች አሉባልታ ወሬዎችን ከምታወሩ ዛሬ ጸደንያ ማርያም ብለን የምናከብረው ዓመታዊ ክብረ በዓል ምን የተደረገበት ነው እያላችሁ እየተወያያችሁ እየተማማራችሁ መሄድ ይጠበቅባችኋል ማለት ነው። ሌሎቻችሁም ባላችሁበት ቦታ ሆናችሁ ለወንድሞቻችሁ፣ ለእህቶቻችሁ፣ ለሌሎችም ኦርቶዶክሳዊ ምዕመናን ባገኛችሁት አጋጣሚ ሁሉ ይህ ክብረ በዓል ስለምን እንደሚከበር ማስተማር ከእናንተ ይጠበቃል ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትናን ሰጥታ ማኅተብ ባንገቱ ላይ ካሰረችለት ቅድስት ቤተክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ፣ እኛ በዳንበት ልክ ሌሎች እንዲድኑበት ስለማናደርግ ብዙ እህቶችና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉትና ለዛ ደግሞ እኔና እናንተ ዛሬ ላይ በተዋህዶ ውስጥ ያለን ሰዎች እኔና እናንተ በኋላኛው ዘመን ያስጠይቀናል።
አትጠራጠሩ ያስጠይቀናል። ምክንያቱም ሲወጡ እያየን ዝም ብለናል። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ልጆች አንደኛው መናፍቅ አንደኛው የተዋሕዶ ልጅ ሲሆን እየተመለከትን ነው። ይህ ደግሞ ምንም የማይደንቀን ሰዎችም እየተበራከትን ነው። በእውነቱ በጣም ያሳዝናል። ይህ የመጣው እኮ እኛ ባለማስተማራችን፣ እኛ የተማርነውን ስላላስተማርን፣ ወላጆች ግዴታቸውን ስላልተወጡ፣ በልጅነታቸው ጀምሮ ቅድስት ቤተክርስቲያናችንን አውቀው እንዲያድጉ ወደ ቤተክርስቲያን ስላልላክናቸው እኮ ነው። በእኛ ጥፋት የተነሳ እኮ ነው አንደኛው ልጃችን መናፍቅ አንደኛው የተዋሕዶ ልጅ እየሆነ እየተመለከትን ያለ ነው። ይህ ግን የሚያሳዝነን ጥቂቶች ነን። በእውነት በጣም ያሳዝናል። ስለዚህ ከተጠያቂነት ለመዳን የተማርናትን ያወቅናትን ሁሉ፣ ለምሳሌ ለቅሶ በምንሄድበት ሰዓት ላይ ፍትሐት ይደረጋል። ያ ስለምንድን ነው የሚደረገው የሚለውን ቤተክርስቲያናችን ታስተምራለች። እሱም ብንነጋገር እዛ ጋር እንችላለን። ሰርግ በምንሄድበት ሰዓት ቤተክርስቲያን ስለ ሰርግ ምን ትላለች? ሁሉንም ነገር የምናደርገው ስናውቅ ነው። ቤተክርስቲያናችን በዘፈቃድ የምታደርገው ነገር የለም። ሁሉንም ነገር የምናደርገው በስርዓት ነው፣ ስናውቅ ነው። ምንጾመው፣ ምንጸልየው፣ ምንሰግደው፣ ስጋው ደሙን የምንቀበለው፣ የዘላለም ሕይወትን የምናገኘው ስናውቅ ነውና ዛሬ ላይ በተዋሕዶ ውስጥ ያለን ሰዎች የምናውቃትን ሁሉ ልናሳውቅ ያስፈልጋል፣ እግዚአብሔር ቤተሰቦች። እንደዚሁም ደግሞ አሁን ላይ በተዋሕዶ ውስጥ ያለን ሰዎች ደግሜ ደጋግሜ የምናገረው ነገር ዘመናችን የምንተኛበት፣ የምናንቀላፈበት፣ እንደ ቀድሞ የምንመላለስበት ዘመን አይደለም። ዘመናችን የሰይጣን ዲያብሎስ ልዩ ልዩ ፈተናዎች በዓለማችን ላይ እንዲሁም በሀገራችን ላይ በስፋት የተንሰራፋበት ነው። ታዲያ ይህንን ፈተና ድል ልንነሳ የምንችለው ራሳችንን በተዋሕዶ ትምህርት ስናንጽ ነው። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን ቅድስት ቤተ ክርስቲያናችን የምታስተምረውን አስተምሮ እየተገነዘብን ራሳችንን በተዋሕዶ ትምህርት ስናንጽ ነው። ራሳችንን በተዋሕዶ ትምህርት ካነጽን እንጾማለን፣ ስናውቅ እንጾማለን፣ ስናውቅ እንሰግዳለን፣ ስናውቅ ንስሐ እንገባለን፣ ስናውቅ ደግሞ ደሜን የጠጣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የተባለውን አምላካዊ ቃል መነሻ አድርገን ንስሐ ገብተን ስጋ ወደሙን ተቀብለን የዘላለም ሕይወትን እናገኝበታለን። ስለዚህ አሁን በተዋሕዶ ውስጥ ያለን ሰዎች ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። የምንተኛበት፣ የምትተኛበት፣ የምትተኝበት ዘመን ይብቃ። መጽሐፍ ቅዱስን አንብብ አንብብ። ስርዓተ ቤተ ክርስቲያንን ተማር። አካሄድህን ከእግዚአብሔር ጋር አድርግ። በዓለማዊ አካሄድ እየሄድክ ራስህን ለሰይጣን ዲያብሎስ አሳልፈህ አትስጥ። ቤተ ክርስቲያን የምታስተምረውን አስተምሮ እየተማርክ አካሄድህን በሕገ እግዚአብሔር አድርገህ ራስህን ለእግዚአብሔር አሳልፈህ ስጥ እንጂ። አስተውላችሁ ከሆነ ብዙዎቻችን ዓለማዊ ትምህርት ስንማር engineering ም ሆነ ሌሎች ትምህርቶችን 6 ዓመት፣ 5 ዓመት እስከ 7 ዓመት በካምፓስ ቆይታችን በደንብ እንማራለን። ምክንያቱም ነገ ስራ አገኝበታለሁ ብለን ዓለማዊን ትምህርት ማለት ነው። መንፈሳዊውን ትምህርት ግን የዘላለም ሕይወት የምታሰጠውን፣ አካሄዳችን ከእግዚአብሔር ጋር እንዲሆን የምታደርገውን፣ ገነት መንግሥተ ሰማያት የምታስገባንን የቅድስት ቤተ ክርስቲያናችንን አስተምሮ ግን 40 ዓመት 50 ዓመት ዕድሜ ልካችንን በምድር ላይ ስንኖር በተዋሕዶ ውስጥ እየተመላለስን አንድ ጥቅስ መናፍቃን ሲጠይቁን ግን ቆይችን ነገር ጠይቄ እንምጣ እንላለን። አስተውሉ እግዚአብሔር ቤተሰቦች። ዓለማዊን ግን 4 ዓመት 5 ዓመት ብቻ ተምረን ራሱ ነገ ስራ አገኝበታለሁ ብለን ዓላማ አድርገን ስለሆነ በደንብ እንማራለን። 40 ዓመት 50 ዓመት ተምረን 40 ዓመት 50 ዓመት በእግር እየተመላለስን የስም ክርስቲያን ሆነን ግን አንድ ጥቅስ አይደለም ስለ ተዋሕዶ ምንም የማናውቅ ሰዎች አለን። ለዚህ ነው ዛሬ ላይ በተዋሕዶ ውስጥ ሆነን ምንም የማናውቅ ሰዎች ሆነን ነገ ከካዱት ወገን የምንሆነው ማለት ነው። እግዚአብሔር አምላካችን አምኖ ከመዳን ይሰውረን። ስለዚህ እግዚአብሔር ቤተሰቦች እናስተውል። አካሄዳችንን ከእግዚአብሔር ጋር ለማድረግ ራሳችንን በተዋሕዶ ትምህርት እናንጽ። ቤተ ክርስቲያን የምትለን አባቶች የሚሉንን ሕገ እግዚአብሔርን እንስማ፣ እናክብር። ይህንን ካደረግን አሁን በዘመናችን ላይ ከመጣው የሰይጣን ዲያብሎስ ልዩ ልዩ ፈተናዎች እንድናለንና ራሳችንን በተዋሕዶ ትምህርት ልናንጽ ያስፈልጋል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህንን ካደረጋችሁ ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ሰምታችሁ ሊሆን ይችላል። በቀጣይ የሚለቀቁ መንፈሳዊ አስተምሮች ላይደርሷችሁ ይችላሉ። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። Subscribe ስታደርጉ ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ስታደርጉ አንድም ራሳችሁን በተዋሕዶ ትምህርት በቀላሉ ቤታችሁ ቁጭ ብላችሁ ታንጻላችሁ። አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳዊ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከቅድስት እናታችን ድንግል ማርያም በረከት ረድኤቷን ይክፈለን። ከበዓሉ በረከት ረድኤትን ይክፈለን። በቅዱሳን በጻድቃን አባቶቻችን በጸሎታቸው ይማረን። በረከታቸው በሁላችን ላይ ይደርብን። ሀገራችን ኢትዮጵያን ሰላም ያደርግልን። የታመሙ ወገኖቻችንን እግዚአብሔር ይማርልን። የታረዙ ወገኖቻችን እግዚአብሔር አምላካችን ያልብስልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።